ስራው ውጤታማ፣ ፍሬ ያፈራ እንዲሆን ተደርጓል ማለት ነው።
በዋናነት አንደኛ መረጃውን ማጥራት ነው።
በሚዲያ አጋሮቻችን ግን የተገለጸው ገንዘብ 45 ሚሊዮን መባሉ በአንዳንድ ሰዎች ላይ ደስታንም ግርታንም የፈጠረ አይነት ሁኔታ ነበር ማለት ነው።
45 ሚሊዮኑ በበነገታው የሚያገኘው ይመስለዋል እና ለፈተና ይዳርጋል። ስለዚህ ወዳጅ ደስ ይለዋል፣ ጠላት ደግሞ ከ45 ሚሊዮን ብሩ ለመካፈል ይመጣል። እና ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ደግሞ የማማከሩንና የማስተባበሩን ስራ ከኮሚቴው ጋር ሆኖ ሰርቷል። እኛ ደግሞ የደረሰበትን በጣም ብዙ ቦታዎች ላይ የሚቀርቡ ጥያቄዎች ምንድን ናቸው መሰላችሁ? እሺ ገንዘብ ተለመነ፣ ስትለምኑ እንጂ ሲሰራ አታሳዩንም ወይም ውጤቱን አታሳዩንም ነው ብዙ ጊዜ የሚነሳው ጥያቄ። እና ያው የምታዩቸው አባቶችም ኮሚቴዎችም ታማኞች ናቸው፣ ያሳዩአችኋል። እኛም ደግሞ አንድ ቀን ሂደን ቤተ ክርስቲያኑ የት እንደደረሰ ያለበትን ሁኔታ ከሆኑ ወራት በኋላ ቀርጸን ሚዲያ ላይ የምንለቅላችሁ ይሆናል።
እንግዲህ በዛሬው ዕለት በዚህ ቦታ የተገኘነው የአምቦ መሰረተ ሕይወት ኪዳነ ምሕረት ህንፃ ቤተክርስቲያንን አስመልክቶ ህንፃ ቤተክርስቲያኑን ለማስፈጸም በተለያየ ጊዜ የገቢ ማሰባሰቢያ መርሃ ግብር እያካሄድን ህንፃው አሁን ካለበት ቦታ ወይም ደረጃ እንዲደርስ ለማድረግ ተችሏል። ቀሪ ስራዎችን ደግሞ እንደዚሁ ምዕመናንን በማስተባበር የገቢ ማሰባሰቢያ መርሃ ግብር ለማድረግ በተለይም በኦንላይን ገቢ የማሰባሰቢያ መርሃ ግብር ለማዘጋጀት እዚህ ያለው አዲስ አበባ ያለው የህንፃ አሰሪ ንዑስ ኮሚቴ አምቦ ካለው የህንፃ አሰሪ አብይ ኮሚቴ ጋር በመተባበር የኦንላይን ዝግጅት እቅድ አቅዶ ወደ ትግበራ ገብቶ ነበረ። እንግዲህ ይህን መርሃ ግብር ለማከናወን የተሄደባቸው መንገዶች ነበሩ። በዋናነት በዚህ ስራ ላይ እውቀቱ፣ አቅሙ፣ ችሎታው ያላቸው፣ ልምዱ ያላቸው አባቶች፣ ወንድሞች ማማከር ነበርና በዛ ምክንያት እነሱን በማማከር በመጠየቅ ስራውን እንዴት መስራት እንደሚገባን ምክር ከነሱ በመውሰድ ወደ ስራው ተገብቷል። ወደ ስራው ሲገባ እንግዲህ በመጀመሪያ የፕሮፖዛል ዝግጅት ነው የተደረገው። ስራውን ለመስራት ምን ያስፈልገናል፣ ምን ያህል ወጪ ይጠይቀናል የሚሉትን ነገሮች ማየትና ይሄ ወጪ ደግሞ ከየት ይገኛል የሚለውንም እንደዚሁ ማቀድ ያስፈልግ ስለነበረ በዚህ ምክንያት የፕሮፖዛል ዝግጅት ተደርጎ የገቢ ማስገኛ መንገዱን በመቅረጽ ወደ ስራ ለመግባት ጥረት ተደርጎ ነበረ እና በዛ መሰረት እንግዲህ በተለይ ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ገብርኤል ጋር በዚህ ጉዳይ ላይ የእሳቸውን ቡራኬ የእሳቸውን መመሪያ መቀበል ስለሚገባ ፕሮፖዛሉን ካዘጋጀን በኋላ ለእሳቸው ፕሮፖዛሉን ሰጥተን እሳቸውም አይተውት ስራውን እንድንቀጥል ፍቃድ ሰጥተውን በዛ መሰረት ወደ ስራ ገብተናል። እሳቸውም ይህንኑ በተመለከተ መግለጫ ሰጥተው ስራውን ጀምረናል ማለት ነው። እንግዲህ ስራውን ስንጀምር የተለያዩ ዝግጅቶች ለማድረግ ኮሚቴ ማዋቀር አስፈላጊ ነበረ። በሰብሳቢ የሚመራ ሶስት ኮሚቴዎች ያሉበት ወይም ደግሞ ሶስት ኮሚቴ ያለው የስራ ማስፈጸሚያ ሊያደርግ የሚችል ወይም ደግሞ ስራውን ሊያከናውን የሚችል ኮሚቴ መርጠናል። የሚዲያ ኮሚቴ፣ የቅስቀሳና ግንኙነት ኮሚቴ እንደዚሁም ደግሞ የሎጂስቲክ ኮሚቴ የሚል አቋቁመን ስራውን በስፋት እቅድ አውጥተው ዝግጅት አድርገው በጀት የሚያስፈልጋቸውን ነገር እንደዚሁ አዘጋጅተው ወደ ስራ ገብተናል። በዛ መሰረትም እንግዲህ ስራውን አጠናቀን ህዳር 10 ቀን ለህዳር 22 2017 ዓመተ ምህረት በእንግድነት ተገኝተው ይህንን መርሃ ግብር በገንዘባቸው፣ በእውቀታቸው፣ በጉልበታቸው ሊረዱን የሚችሉ ሰዎችን ለመጥራት የሚያስችል የጠሪ መርሃ ግብር አዘጋጅተን በተሳካ ሁኔታ ያን መርሃ ግብር አከናውነናል። በዛም እንግዲህ ብዙ ሰዎች ተገኝተው የሚጠሩን ሰዎች ሊጠሩበት የሚችሉበትን ካርድ ከብፁዕ ሊቀ ጳጳስ ከአቡነ ናትናኤል እጅ ተቀብለዋል። በዛ መሰረት እንግዲህ ህዳር 22 ቀን 2017 ዓመተ ምህረት መርሃ ግብሩን በአዝማን ሆቴል አከናውነን እንግዲህ ዛሬ በቀረበው ሪፖርት መሰረት እግዚአብሔር የፈቀደውን ገቢ አግኝተናል ማለት ነው። እንግዲህ በአጠቃላይ የሄድንበት ሂደት ይህን ይመስላል። ከዚህ ቀጥሎ ያለውን ደግሞ ማብራሪያ የህንፃ ሰሪ ኮሚቴ አብይ ሰብሳቢ አቶ ደረጀ ይሰጡልናል። ወደ እሳቸው ወስዳቸዋል።
ሲነገር እንደነበረው የአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን ጥንታዊና እድሜ ጠገብ ቤተ ክርስቲያን ከሚባሉት አብያተ ክርስቲያናት የምትጠቃለል በመሆኗ በአሁኑ ሰዓት ጊዜው ዘመኑ ከዋጀው አንጻር መንፈሳዊ አገልግሎቱን በተሳለጠ መልኩ በበቂ ሁኔታ ለመስጠት የሚያስችላትን አቅም እንድትፈጥር ማለት ነው። የነበረውን ቤተ ክርስቲያን አፍርሶ ዘመናዊ በሆነ ህንፃ ቤተ ክርስቲያን መተካት እንደሚገባ የህዝቡ ጥያቄ ተደጋጋሚ የህዝቡ ጥያቄ ስለነበረ ያንን ጥያቄ ለመመለስ ይቻል ዘንድ ክርስቲያን ምዕመናን ተባብረው ህንፃ ቤተ ክርስቲያኑ እንደተጀመረ ይታወቃል ማለት ነው። በዚህ ሂደት ውስጥ ቤተ ክርስቲያኗ ተሰርታ እንድታበቃ የተለያዩ ስራዎች፣ የተለያዩ የገቢ ማሰባሰቢያ መርሃ ግብሮች ሲከናወኑ ይታወቃል ማለት ነው። በዚህ ሂደት ውስጥ ቤተ ክርስቲያኗ አሁን ባለችበት ደረጃ ላይ ደርሳ አካባቢውም ገና ያላደገ በመሆኑ፣ ሁለተኛ ደግሞ ይሄን ያክል ከፍተኛ የሚባሉ ባለሀብቶችም እዛ አካባቢ ማግኘት ስለማይቻል ይሄን ህንፃ ቤተ ክርስቲያን ለማስፈጸም በዓለም ላይ ያሉትን ምዕመናንም ሆነ በሀገር ውስጥ ያሉትን እንዲሁም የአካባቢውን ተወላጆችን ባሳተፈ መልኩ ለምዕራቧ ምስራቅ እንስራ በሚል መርሃ ግብር ወይም ሞቶ ማለት ነው የገቢ ማሰባሰቢያ መርሃ ግብር እንዲደረግ ተደርጓል ማለት ነው። በዚህ ሂደት ውስጥ ሁለት መሰረታዊ ነገሮች እንዲሰሩ ተደርጓል። የመጀመሪያው መሰረታዊ ስራ የሰራ ነው አካባቢውን ማለት ነው ቤተ ክርስቲያኒቱ የምትገኘውን አካባቢ ማነቃቃት፣ ለዚህ ስራ እንዲሳተፉ ማነቃቃት፣ የማነቃቂያ ስራ መስራት ነበር ማለት ነው። በሁለተኛ ደረጃ ደግሞ በአዲስ አበባ ከተማ በአዲስ አበባ ህንፃ አሰሪ ንዑስ ኮሚቴ የኦንላይን መርሃ ግብር የገቢ ማሰባሰቢያ ስራ እንዲሰራ በእቅድ ከተነጋገርንና ከተስማማን በኋላ ይህ ስራ እንዲደረግ እንዲከናወን ተደርጓል ማለት ነው። እንግዲህ ይሄ ስራ የተከናወነው እንደምታውቁት በኦንላይንና አምቦ መደላድልን ይፈጥርልናል ብለን በሰራነው ጉባኤ ስለሆነ ወደ ስራው በቀጥታ ስንገባ ስራው ውጤታማ ፍሬ ያፈራ እንዲሆን ተደርጓል ማለት ነው። ስለዚህ ስራው እንደምታውቁት በኦንላይን ስለነበረ በ cash በቀጥታ ወደዚህ የመጣ ባይሆንም በሰነድና ቃል በመግባት የተደረገ የገቢ ማሰባሰብ ስርዓት ስለነበረ በእለቱ ማለት ነው ያገኘነው ገቢ በጥሬ ገንዘብ ቃል የተገባው ገንዘብ ልክ ቅድም በሪፖርቱ ውስጥ እንዳያችሁት 7,850,886 ብር ከ05 ሳንቲም እስካሁን ማለት ነው አካውንቶቻችን አይተን ማለት ነው የገባ መሆኑ ማን ነው የተገኘ መሆኑን ስናይ ነበር ማለት ነው። በአይነት ደግሞ ቃል የተገባው 7,335,700 ብር እንደሆነና በጥሬ ገንዘብና በአይነት ቃል የተገባው በአጠቃላይ 15,086,586 ከ05 ሳንቲም እንደሆነ አይተናል ማለት ነው። ከዚህ ቃል ከተገባው በአይነትም በጥሬ ገንዘብም ቃል ከተገባው ውስጥ እስካሁን ድረስ ማለት ነው በሰባት ባንኮች ላይ አካውንት ከፍተናል። እነዚህ አካውንቶቻችንን በማየት ማለት ነው የባንክ statement በመሰብሰብ እንደገና ደግሞ በቀጥታም ደግሞ ከየባንኮቹ በ message ወደ ስልኮቻችን ከሚገባው ሪፖርት ማለት ነው የተሰበሰበው ገንዘብ 4,752,055 ብር ከ57 ሳንቲም እንደተሰበሰበ አረጋግጠናል ማለት ነው። እስካሁን በገንዘብ ቃል ተገብቶ ገቢ ያልሆነውን ገንዘብ ስናይ 3,098,830 ብር ከ48 ሳንቲም እንደሆነም አረጋግጠናል ማለት ነው። በጥሬ ገንዘብ ቃል ከተገባው ይሄ ያክል ሲገባ፣ በአይነት ቃል የተገባው ግን እስካሁን ማለት ነው ምናልባት ቃል የገቡ ሰዎች ከእኛ ጋር ግንኙነት በመፍጠር ቃል የገቡትን ገንዘብ ወይንም ደግሞ በአይነት የሚያመጡትን ግብአት ምን ላይ ማዋል እንደሚገባቸው በሚጠይቁን መሰረት እየገባና ስራ ላይ እየዋለ የሚሄድ መሆኑን ነው የምናስበው ማለት ነው። እና በእለቱ የተገኘው ገንዘብ ይሄ ነው ማለት ነው። በሁለተኛ ደረጃ በእለቱ በቀጥታ ስርጭት የተገኘው ከላይ እንደተገለጸው 15,086,586 ከ05 ሳንቲም ሆኖ ሳለ በሚዲያ አጋሮቻችን ግን የተገለጸው ገንዘብ 45 ሚሊዮን መባሉ በአንዳንድ ሰዎች ላይ ደስታንም ግርታንም የፈጠረ አይነት ሁኔታ ነበር ማለት ነው። ስለዚህ ይህንንም ማጥራትና መግለጫ መስጠት ተገቢ መሆኑን ስለተረዳን ይሄ ገንዘብ ይሄ የተባለው እንዴት ነው የተገለጸው የሚለውን በደንብ አይተናል ማለት ነው። በ cash የተገኘው ገንዘብ ከላይ እንደገለጽኩት ሆኖ ከዚህ በፊት በቀሲስ ፕሮፌሰር ማለት ነው ሰለሞን ቃል የተገቡ ሁሉ ማለት ነው በተለያዩ አውደ ምሕረቶችም ሲገለጽ እንደነበረው ማለት ነው በአይነት ቃል የተገቡ እሳቸውም በዕለቱ እኛን ለመደገፍ፣ እኛን ለማበረታታት በኦንላይን በመርሃ ግብሩ ላይ ተገኝተው ማለት ነው ሲያደርጓቸው የነበሩትን ከዛ ሚዲያ አይታችሁታል ብለን እናስባለን ማለት ነው። በዚሁ መሰረት ቃል እሳቸው የገቡትን አንድ ላይ ስንደምር ሲደመርም ስለነበረ ማለት ነው በአይነት የገቡ እነዛ ሁሉ ተደምረው ይሄን ገንዘብ ይሆናል ተብሎ በመጨረሻ ላይ የተገለጸ አስተያየት ወይም ሀሳብ እንጂ በዕለቱ በመርሃ ግብር ቃል ከተገባውና በአይነት እርዳታ እናደርጋለን ካሉት ምዕመናን የተገኘ ገንዘብ እንዳልሆነ በደንብ ሊታወቅ ይገባል ማለት ነው። በእሳቸው በኩል ገባ ብለን የምናስባቸው ለአብይ ለመጥቀስ ማለት ነው። ለምሳሌ ቅዱሳን ስዕላት ከፍተኛ ገንዘብ የፈሰሰበት ማለት ነው። እኛም በዛሬው ዕለት ምን አይነት ተጨባጭ ደረጃ ላይ ደርሷል ብለን ስናይ ነበር ማለት ነው። የተለያዩ ንዋየ ቅድሳት፣ የተለያዩ አልባሳት መንበር፣ የጳጳሳት መቀመጫ፣ የምዕመናን መቀመጫ፣ ፐርኬ ወይንም ደግሞ የቅዝቃዜ መከላከያ መብራቶች፣ መጋረጃዎች፣ ምንጣፍ እና ወዘተ እነዚህን የመሳሰሉ ብዙ በሳቸው ቃል የተገቡ ነገሮች ስለነበሩ እነዚህ ሁሉ ሲደማመሩ ወደዛ ወደ 45 ሚሊዮን ብር ይታሰባል ተብሎ የተገለጸ መሆኑን ምዕመናኖቻችን፣ ደጋፊዎቻችን ሁላችሁም እንድታቁት ለማሳሰብ እንወዳለን ማለት ነው። ይህ ስለመሆኑ ምናልባት ጥርጣሬ እንዳይፈጠር ለማረጋገጥ የመረጃ ምንጭም ልንሰጣችሁ ይገባል ማለት ነው። የመረጃ ምንጫችን አንደኛው ሚዲያዎቻችን ኦንላይን አድርገው ያስተላለፉት መረጃዎች በአየር ላይ ናቸው። Documented ሆነውም ተቀምጠዋል። ስለዚህ ከአየር ላይ እያወረዱ replay አድርገውት እንደገና ማየት ማንኛውም ምዕመን መከታተል ማየት የሚችል መሆኑን፣ በሁለተኛ ደረጃ ደግሞ ገንዘቡ በቤተ ክርስቲያን account ብቻ በዚህ በቤተ ክርስቲያን account ብቻ ስለመሆኑ ደግሞ በዚያ በቀጥታ በኦንላይን መርሃ ግብሩ ላይ አካውንቶቹ በጽሁፍም በቃልም ሲገለጡ እንደነበረ፣ ምዕመናኖቻችንም ይህንኑን account ብቻ ሲጠቀሙ እንደነበረ ማየት ይቻላል ማለት ነው። በተጨማሪ በሶስተኛ ደረጃ እንደ መረጃ ማየት የሚቻለው ከእያንዳንዱ ባንኮች የባንክ statement ን በማየት በኦዲት ማረጋገጥ የሚቻል መሆኑን መረጃ ለመስጠት እንፈልጋለን ማለት ነው። በአጠቃላይ ስራው ለ corruption ወይም ደግሞ ለመጥፎ አሰራር የተጋለጠ ነው ማለት የሚያስችል ምንም አይነት ክፍተት እንዳሌለው በደንብ መታወቅ እንዳለበት ለመግለጽ እንወዳለን ማለት ነው። ይህን ካልኩ ዘንዳ በሶስተኛ ደረጃ አሁንም ይቺ ቤተ ክርስቲያን ያገኘነው ገንዘብ ከፊት ለፊታችን ካሉት ስራዎች አንጻር ያስፈጽማል የሚል እምነት የለንም ማለት ነው። ገምግመናል። ምን አይነት ስራዎች ናቸው የቀሩት፣ ምን ያክል ገቢ ያገኘን የሚለውንም በደንብ ለመዳሰስ ለማየት ሞክረናል ማለት ነው። ገና ትላልቅ ስራዎች ይቀራሉ። በኦንላይኑ መርሃ ግብርም ያልተካተቱ ስራዎች አሉ ማለት ነው። ለምሳሌ ደወል ቤት ለአገልግሎት መብቃት አለበት። ይሄን ደግሞ ለተለያዩ አገልግሎት ምቹ እንዲሆን፣ አገልግሎት መስጠት እንዲችል ተብሎ G+3 ተደርጎ የተሰራ drawing ኡ ዲዛይኑ ዛሬ በእጃችን የገባ። ሌላው ደግሞ የውጪ መግቢያ በር፣ እንግዲህ ቤተ ክርስቲያን ሰራን፣ ጥርስ ያለ ከንፈር አይሆንም ነው የሚሉት አባቶቻችን ማለት ነው። ስለዚህ የውጪ መግቢያ በርና አጥር ትክክለኛ ቤተ ክርስቲያን ቅርጿን እንድትይዝ፣ ቤተ ክርስቲያን እንድትመስል ይሄ የሚሰራ መሆኑን፣ ይሄም ዲዛይኑ ዛሬ በእጃችን ያለ መሆኑን። ሌላው የምድረ ግቢ ስራ ነው፣ ወይንም ደግሞ በእንግሊዘኛው አጠራር landscaping የሚባለው ማለት ነው። እነዚህ ታላላቅ ስራዎች ናቸው ማለት ነው። እነዚህ ስራዎች ወደፊት የሚሰሩ፣ ትልቅ ገንዘብንም የሚጠይቁ፣ ትልቅ አቅምን የሚፈልጉ በመሆናቸው አሁንም ቤተ ክርስቲያኗ ገና የምዕመናንን እርዳታ የምትጠብቅ መሆኑን ለማሳሰብም እንወዳለን ማለት ነው። በአራተኛ ደረጃ እንግዲህ እስካሁን ስንሰራ ብቻችንን አልሰራንም። ከተለያዩ አካላት ጋራ፣ ባለድርሻ አካላቶች፣ ቀጥታ ደግሞ የጉዳዩ ባለቤት የሆኑ ሰዎችን በማሳተፍ ከሀሳብ ከእቅድ ጀምሮ እስከ ክንውን ድረስ አብረን ስንሰራ ነው የሰራ ነው ማለት ነው። ስለዚህ ለቅኖች ምስጋና ይገባቸዋል ማለት ነው። ቅን ላደረጉ፣ መልካም ስራ ለሰሩ ሁል ጊዜ ምስጋና ሊደረግላቸው ይገባል፣ ሊዘከሩም ይገባል ማለት ነው። በዚህ መሰረት ምስጋና ልንሰጣቸው እንደ አብይ ኮሚቴ የሚገቡን አንደኛው ፈቃድ ከመስጠት ጀምሮ መግለጫን ጭምር አጠቃላይ በዓለም ደረጃ ይሄ ጥሪ እንዲተላለፍ በመርዳት የተባበሩን፣ የረዱን የሀገራችን ወይንም ደግሞ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ ገብርኤልን ልናመሰግናቸው እንወዳለን ማለት ነው። ሌላው ከመጀመሪያ ጀምሮ ከኛ ጋራ ሲወድቁ ሲነሱ የነበሩ አባት ማለት ነው። መመሪያቸው ጉልበት፣ ጸሎታቸው ኃይል ሲሆነን የነበረው ማለት ነው። ብፁዕ አባታችን አቡነ ናትናኤል እግዚአብሔር በእድሜና በጤና ይጠብቅልን ብለን ምስጋና ከፍ ያለ ምስጋና ቆሜ ለማቅረብ እፈልጋለሁ ማለት ነው። የእሳቸውን ምስጋና። ሌላው የሚዲያ ባለሙያዎች፣ በአጠቃላይ የሚዲያ ባለሙያዎች ደከመን ሰለቸን ሳይሉ ቤተ ክርስቲያኗ ባለችበት ድረስ መጥተው ከዛ በኋላ ደግሞ ሌሊቱን ሙሉ ከኛ ጋራ የኦንላይን መርሃ ግብሩን ያሳተፉን ውጤታማም እንድንሆን ያደረጉን ማለት ነው። የሚዲያ ባለሙያዎች በአጠቃላይ ምስጋና ይገባቸዋል ማለት ነው። ሌላው ያለምንም ክፍያ ከኛ ጋራ እግዚአብሔር በሰጣቸው ተሰጥኦ ያገለገሉን አርቲስቶች በአጠቃላይ ምስጋና ይገባቸዋል። ሌላው ከሀገር ውስጥም ሆነ ከሀገር ውጭ ያሉ ክርስቲያን ምዕመናን፣ የአካባቢ ተወላጆች በምንጠይቃቸው ጥያቄዎች ሁሉ ደከመን ሰለቸን ሳይሉ ከጎናችን ስለሆኑ እግዚአብሔር ይስጥልን፣ በረከቱን ያድልልን ብለን ምስጋና እናቀርባለን ማለት ነው። ሌላው መድረክ በመምራት በማስተባበር ከፍተኛውን ድርሻ የአንበሳውን ድርሻ ተወጡ የምንላቸው ማለት ነው። እንግዲህ ሊቀ ትጉሃን ከተሳሳትኩ አላቅም፣ ደረጀ ዘወይኔ ሞክሼ ማለት ነው። እሳቸውን እግዚአብሔር ይስጥልን፣ ረዥም ዕድሜ ከጤና ጋር እንዲሰጦት እንመኛለን። ሌላው ሚዲያዎችን በማስተባበር ማለት ነው እንዲሁ የአንበሳን ድርሻ የተወጡት ማለት ነው ወንድማችን የማርያም ወርቅ ማለት ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ማለት እንፈልጋለን ማለት ነው። ሌላው የአዲስ አበባ ንጹህ ሕንፃ ሰሪ ኮሚቴ እና የኪዳነ ምሕረት ማህበር አባላት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እውነት ነው። ከኛ ጋር ምንም ከዚህ በኋላ እዛ ቤተ ክርስቲያን ይጠቀማሉ ማለት አይደለም። ግን ቤተ ክርስቲያን አንዲት ናት ስለሚባል እንደገና ደግሞ የባለቤትነት መንፈስም በውስጣቸው ስለነበረ ሌት ተቀን ሳይሉ እኛንም አበረታተውን ማለት ነው ይሄን ስራ ሲሰሩ ነበረ። በዚህ ውስጥ ከፍተኛ ገንዘብ እንዳወጡ ይገባናል። ጉልበታቸውን፣ ጊዜያቸውን፣ እውቀታቸውን የሰው በመሆናቸው እነሱንም እግዚአብሔር ይባርክልን፣ እግዚአብሔር እድሜና ጤናውን ያድልልን እንላለን ማለት ነው። በመጨረሻ ማስተላለፍ የምፈልገው እንደ አብይ ኮሚቴ አሁን በዚህ መርሃ ግብር አገኘን የምንለው ገንዘብ ቅድም የገለጽኩት ነው ማለት ነው። ከዛ ውስጥ ደግሞ ወደ አካውንታችን ገባ ብዬ የገለጽኩት ምናልባት ባልሳሳት ተገኘ ካልነው 1/3 ወደኛ መጥቷል ማለት ይቻላል። አካውንታችን ላይ ገብቶ አረጋግጠናል ማለት ነው። ገና 2/3ኛው ወደኛ አልመጣም ማለት ነው። ስለዚህ የሚዲያ አካላት ማለት ነው አሁንም ጉልበታችሁ ትልቅ ነው። ስለዚህ ቃል የተገባው በአይነትም በገንዘብም እንዲገባ ተጠናቆ ተጠቃሎ እንዲገባ ኃላፊነትን፣ ጥረትን፣ ስራን አሁንም ቀጣይ እንድታደርጉልን በእግዚአብሔር ስም አደራ ጭምር ማስተላለፍ እንፈልጋለን ማለት ነው።
ከምንም በላይ ደግሞ ብዙ መከራዎችን ፈተናዎችን ታግሰው እዚህ ያደረሱት ጥበበኞቹ ልጆች ኮሚቴዎቹ ሊመሰገኑ ይገባል። መስራትና ሲሰሩ ማየት ለየቅል ናቸውና ጫማው ምን ያህል እንደሚሞቅ፣ እንደሚጠብ፣ እንደሚፍቅ የሚያውቀው የለበሰው ያደረገው ነው ጫማውን። እና ምን ያህል መከራ ውስጥ ስቃይ ውስጥ እያለፉ ይሄ እንደሚያከናውኑ ታውቁታላችሁ። ከሰው ወገንም ከሰይጣን ወገንም ነው ውጊያው። ያው ሁላችንም በልጅነት ጀምሮ ብዙ ኮሚቴዎች ሆነን ስላለፍን ማለት ነው። እና በጣም ትልቅ ክብር አለን ለእናንተ። አባታችንም እንደ መሪ እንደ አስተዳዳሪ፣ ኮሚቴዎችም ሊቀ መናብርቱም ሁላችሁም እንደ ክብራችሁ መጠን ትመሰገኑ ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁን። ከዛ በመቀጠል ምንድነው የዚህ ጋዜጣዊ መግለጫ አጭር መልእክት፣ ቃል የተገባው ይሄ ነው አሁን የሰማችሁት። ነገር ግን ቃል በተገባው መጠን በፍጥነት ስላልገባ በፍጥነት ይግባ እና ስራው ይሰራ ነው። ከዛ ደግሞ 45 ሚሊዮን የተባለው በሙሉ ሰብሳቢው ብትንትን አድርገው በሁለቱም ቋንቋ አስረድተዋል። እና ሰው 45 ሚሊዮን ብር ተሰበሰበ ቃል ተገባ ሲባል 45 ሚሊዮኑ በበነገታው የሚያገኘው ይመስለዋል እና ለፈተና ይዳርጋል። ስለዚህ ወዳጅ ደስ ይለዋል፣ ጠላት ደግሞ ከ45 ሚሊዮን ብሩ ለመካፈል ይመጣል እና እንዳልሆነ ያው officially account ኡ የተነገረ ስለሆነ በዛ account ገብታችሁ ማየት ትችላላችሁ እስካሁን የተሰበሰበው። ስለዚህ ምንድን ነው በዋናነት አንደኛ መረጃውን ማጥራት ነው። ከግማሽ በላይ የሚሆነውን ገንዘብ ፕሮፌሰር ቀሲስ ሰለሞን በእሳቸው በኩል በንዋያተ ቅድሳት፣ በእቃዎች፣ በተለያዩ ነገሮች የተሸፈኑ ናቸው። ሌሎቹ ደግሞ ወደ 15 ሚሊዮን ብሮች ደግሞ በገንዘብ ሆነው ግማሹ በአይነት ግማሹ በጥሬ ነው። ከዚህ ላይ ደግሞ የገባው ገንዘብ መጠነኛ ነውና ተሎ ብታስገቡልን ተሎ ኪዳነ ምሕረትን መጨረስ እንችላለን። ተሎ ጨርሰን ደግሞ አጠናቀን ደግሞ officially በሚዲያ ነግረናችሁ መጣችሁ። አምቦ ኪዳነ ምሕረት ቅርብ ናት፣ እዚህ የ2 ሰዓት መንገድ ናትና እንጦጦ ኪዳነ ምሕረት ለመሄድ ከጣፎ መኪና ከተዘጋጋ 2 ሰዓት ነው የሚፈጀው። ይሄኛው ደግሞ መንገዱ ክፍት ከሆነ 2 ሰዓት ነው የሚጨርሰው። ስለዚህ ሱባኤ የምትይዙባት፣ እንባችሁን የምታፈሱባት፣ ስለታችሁን የምትሰማ ድንቅ ታቦት ናት። ቦታ ሰውን ይቀድሳል፣ ሰው ደግሞ ቦታን ይቀድሳል አይደለም የሚባለው። እያንዳንዱ ቦታ በረከት አለው፣ የራሱ በረከት አለውና እዛ በረከት ተሳታፊ እንድትሆኑ እንድንሆን ገንዘቡን ተሎ አስገቡልን እና አጠናቀን ደግሞ እናሳያችሁ ነው አጭሩ መልእክት ማለት ነው። ስለዚህ በዚህ መጠን ኮሚቴዎቹ ተጠበው ጊዜያቸውን ወስደው አዘጋጅታችሁ ስላቀረባችሁ በድጋሜ ስለ እናንተ እግዚአብሔር የተመሰገነ ይሆንልን። እኛ ደግሞ በተራችን በተደጋጋሚ እንደተገለጸው ሎዛ ኦርቶዶክሳዊ ሁነቶች አዘጋጅ ደግሞ የማማከሩንና የማስተባበሩን ስራ ከኮሚቴው ጋር ሆኖ ሰርቷል። እኛ ደግሞ የደረሰበትን በጣም ብዙ ቦታዎች ላይ የሚቀርቡ ጥያቄዎች ምንድን ናቸው መሰላችሁ? እሺ ገንዘብ ተለመነ፣ ስትለምኑ እንጂ ሲሰራ አታሳዩንም ወይም ውጤቱን አታሳዩንም ነው ብዙ ጊዜ የሚነሳው ጥያቄ። እና ያው የምታዩቸው አባቶችም ኮሚቴዎችም ታማኞች ናቸው፣ ያሳዩአችኋል። እኛም ደግሞ አንድ ቀን ሂደን ቤተ ክርስቲያኑ የት እንደደረሰ ያለበትን ሁኔታ ከሆኑ ወራት በኋላ ቀርጸን ሚዲያ ላይ የምንለቅላችሁ ይሆናል። የሰጣችሁት ገንዘብ ፍሬ አፍርተዋል ትባላላችሁ ማለት ነው። ከዛ ባሻገር ደግሞ official ስለሆነ account ኡ ለሁሉም ስለሆነ የተነገረው እዛ account እየገባችሁ ስንት እንደደረሰ እዩ። እዛ ደግሞ ስልክ ተጽፏል በወቅቱ ላይ በዛ ስልክ እየደወላችሁ የኮሚቴዎቹ ስልክ ነውና ትልልቅ የራሳቸው ኑሮ ያላቸው የራሳቸው ገቢ ያላቸው ታላላቅ ወንድሞች እግዚአብሔር ጸጋቸውን ያበዛላቸው ከልብ ክርስቲያን የሆኑ ናቸውና እኔ በጣም እደመማለሁ በአንዳንዶቻቸው ማለት ነው። አይደለም በተግባር በቃል ሰውን ለማስቀየም የማይፈልጉ ናቸውና እየደወላችሁ ጠይቋቸው፣ የደረሰ እርዷቸው። በዚህ መልኩ ሲሆን ነው ኪዳነ ምሕረት የአምቦዋ ኪዳነ ምሕረት ለአምቦ ክርስቲያኖች ብቻ አይደለችም እና በመላው ዓለም ለምንኖር ኦርቶዶክሳውያን፣ ኤርትራውያን አደራ አለብንና ይህንን እንድንወጣ ነው። ጀግናን ራሱ ምድሩ ራሱ ባለቤቱ ይፈጥራል እንጂ። ስለዚህ መንፈሳዊ ጀግኖች ያሉበት ስብስብ ስለሆነ ከእናንተ ጋር አብረን በመስራታችን፣ በማገልገላችን፣ በመውጣት በመውረዳችን ትልቅ ኩራት፣ ክብር ይሰማናል። የሁላችንን መጨረሻ እግዚአብሔር ያሳምርልን። ወደቁ ቆሙ፣ ወደቁ፣ ተሰበሰቡ፣ ተበተኑ፣ ተፋቀሩ፣ ተጣሉ ከመባሉ ሰውረን። እግዚአብሔር በምድር ላይ ትልቁ ነገር ሰው ሁሉ ማንም ሰው ሊጀምር ይችላል፣ ማንም ሊያምርበት ይችላል። ግን መጨረሻው የሚያምር ሰው በጣም የታደለ ሰው ነው። በጓደኝነት ዓለም፣ በስራ ዓለም ውስጥ፣ በፍቅር፣ በሁሉም ውስጥ መጨረሻው ያማረ ነውና እግዚአብሔር መጨረሻችን አሳምሮልን አምቦ ኪዳነ ምሕረት ተመርቃ እዛ እልል እያልን እየዘመርን ለማግኘት ለመገናኘት ያብቃን። የዛ ሰው ይበለን። እግዚአብሔር ይስጥልን።
እግዚአብሔር የሚያውቀውና እግዚአብሔር የሚያየው ስለሆነ ብዙ ስላለን ብዙ ስላብራራን ሳይሆን በስራ የሚታይና በተግባር የሚከናወን ስለሆነ እግዚአብሔር ደግሞ በስራ እንድንገልጠው የእሱ ፈቃድ ይሁንልን። Waaqayyoon abbaan keenya arjummaa isaatiin karoora karoorfanne hojii hojjechaa jirru kana humna nuuf ta'ee sin nuuf kenneera. Maatiiwwan Waaqayyoo hundumti keessanuu dabaree dabaree keessaniin akkuma aangoo keessaniitti Waaqayyoon sin nuuf kenneera. Sin qabannee immoo gamoo jalqabame kana akka xumurru abdii guddaa qabna. Kan kana dura gargaarsa barbaachisaa ta'e hundayyuu qarshiidhaanis akkasumas immoo mi'a mana amantaatiif barbaachisu kennuudhaan kan nu tajaajilaa turtan sin galateeffachaa, gara fuulduraatiifis immoo akka eeyyama Waaqayyootitti an sinirraa eeggamu nu faana dhaabattanii hojii hojjetamuu qabu, hojii mana amantaatii, hojii Waaqayyootu hojjechaa jirra waan ta'eefu, hojii Waaqayyoo kana immoo gamtaadhaan hojjennee, gamtaadhaan suga argannee, gamtaadhaan mootummaa isaa akka dhaalluuf nu faana akka dhaabbattan sinin beeksisaa. Egaa hunda keessan iyyuu maqaa Waaqayyootiin sin galateeffannaa. Giiftiin keenya Dubaroo Maaramiin ilma ishee gooftaa keenya Yesuus Kiristoosiin nu araarsitu. Biyyi keenya biyya nagaa, biyya jaalalaa, biyya tokkummaa nuuf haa ta'u. Gamoo jalqabnee hojjechaa jirru gara xumuraatti isaa deemaa jiru kan immoo Waaqayyoon gonkuma immoo xumura isaa akka nu agarsiisuuf eeyyama isaa nuuf haa ta'u. Galatooma.